ሰላም እንዴት ናችሁ? የተወደዳችሁ ቤተሰቦቼ ሁሉ ሰላም ሁሉ አማን ነው ወይ? እኔ እግዚአብሔር ይመስገን ሁሉ ሰላም ነው። እኔ ጋ ተመስገን እላችኋለሁ። Subscribe፣ share፣ like አድርጉልኝ እና አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ስለምታበረታቱኝ ደግሞ ከልቤ ነው የማመሰግነው የኔ ቤተሰቦች። አልመች እያለኝ ነው ቪዲዮ ለመስራት ተቶሎ። እወዳችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያደርግልን እያልኩኝ የብዙዎቻችን ወይ የኢትዮጵያ የብዙዎቻችን የሚስቶች ሀሳብ ነው እና ሀሳብ ምን መሰላችሁ? ማለት አብዛኝ ጊዜ ማለት ነው እኛ ሴቶች ከባሎቻችን ምንድን ነው የምንፈልገው? ባሎቻችን ምን እንዲያደርጉልን ነው የምንፈልገው? የባልስ ድርሻ ደግሞ ምንድን ነው? ባልስ የሚገባው ነገር አለ ወይ? የሚስትን ስሜት ያውቃል ወይ? እና አንዳንድ ጊዜ አብዛኙ ሚስት ምን እንደምትፈልግ የሚያውቅ ባል ኢትዮጵያ ላይ ብዙም ያለ አይመስለኝም። እና ስሜቷን አይረዳትም፣ ስሜታችንን አይረዱንም። አብዛኞቹ ወንዶች አሉ በእርግጥ የሚያውቁ ማለት ነው። የሚስትን ፊት አይተው የሚያውቅ ወንድ አለ እና አብዛኛው ደግሞ አያውቅም። እኔ የሚያውቅም አይመስለኝም ማለት እኔ የሚያለፍኩበት ህይወት ስላለ ማለት ነው። እና ሴት ልጅ ከወንድ ማለት ከባሏ ማለት ነው የምትፈልገው ነገር ምንድን ነው ብላችሁ ስትጠይቁ አብዛኞቹ ወንዶች ቀለብ መሸመት፣ ጤፍ መሸመት፣ በርበሬ ምናምን፣ ሽሮ ቤቱ ምናምን ሙልት ሲልላት በቃ ምን ጎደለባት ብሎ ያስባል። እና የሚጎልብን ነገር ግን አለ እውነት ለመናገር ማለት ነው። እና እኛ ከባሎቻችን ትክክለኛ ፍቅር ማግኘት እንፈልጋለን። እና በቃ ምንም ካልጎደለ ሽሮ፣ በርበሬ፣ በጤፍ ምናምን በቃ የሚገዛው ነገር ቤት ውስጥ ካልጎደለባት ባልየው ሴቷ ሙሉ ናት ብሎ ነው የሚያስበው። ግን ሚስት ምንድን ነው የምትፈልገው ከባሏ? ፍቅር ትፈልጋለች። እኔ አሁን ለታ መቸለት ነው የሆነ ቪዲዮ አየሁኝና ጥቁር ናቸው ኢትዮጵያዊ አይደሉም። እና እሱ ከስራ ሲገባ ማለት ነው ምንም እንትና አልሰጠውም። እሷ ግን በጣም ምግብ አዘጋጅታ ምናምን ብላ ሁሉ ነገር ተዘጋጅቶ ከዛም በኋላ ልክ እሱ ሲገባ ያው እንደ ማንኛውም ባል እሳማትና ቁጭ አለና ከዛም በኋላ ስልኩን እየጎረጎረ ነው። ከዛ ስታቀርብለት ምግቡን ስታቀርብለት ማለት ነው ምግቡን ሳህን ላይ አድርጋ ውርውር አድርጋው መጣች። ማንካውንም ወርውራው መጣችና ውሃውንም እንደዛው በቃ ጣል ጣል አድርጋ ተመለሰች። እና ምን ሆነሻል ይላታል። ምን ሆነሽ ነው ሲላት በቃ ምንም ትለዋለች። እና እሷ ግን የእሱን እንትን ፈልጋለች ማለት በቃ አለ አይደለ wow እንዲላት ፈልጋለች። እና የሆነ ቪዲዮ ላይም ተናግሬያለሁ። ልባምን ሴት የሚያገኛት ልባም ወንድ ነው። ልባምን ሴት ልባም ወንድ ያገኛታል እና ወይ ደግሞ ይይዛታል። አንዳንድ ጊዜ ልባም ሴት ያገባችው ባል አለ አይደል ዝም ብሎ በቃ በእጅ የያዙት ወርቅ ከመዳም ይቆጠራል እንደሚባለው ነገር በጣም ጥሩ ሚስት አግብቶ በጣም ትክክለኛ ሚስት አግብቶ ልጆቿን ቤቷን የምታከብር እሱን የምታከብር ሚስት ያገባና እሱ ግን ካያይዝ ያጣታል ያችን ሴት። እና መጽሐፍ ቅዱስ ላይ ልባምን ሴት ማን ያገኛታል ይልና የባሏ ልብ ይታመንባታል ይላል። እና ከዛም በኋላ ግን ባልየው ደግሞ በቃ በሰው መካከል ያሞግሳታል ማለት ነው። ያሞግሳታል። የኔ ሚስት wow፣ አንቺ ከሴቶች መካከል በጣም የተለየሽ ናት ይላታል ማለት ነው። እና አንዳንድ ጊዜ ሰርተን ሰርተን በቃ ልጆች ይዘን ልጆች አጥበን አስተኝተን እንጀራ ጋግረን ብዙ ነገር አድርገን ለባሎቻችን ሲገቡ ምግብ አዘጋጅተን እንደፈለጉ በቃ አለ አይደል ሁሉን ነገር ቤቱን አስተካክለን ተቀምጦ ሲያገኙ እሱ ግን የሆነ ነገር እንኳ ከጎደለ ያጣጥላታል። ሞራሏን ነው የሚሰብረው። እና ልባም ወንድ ከሆነ ልባምን ሴት የመያዝ አቅም አለው። ለምን እሷ የለፋችውን ያንን ልፋቷን በሰው መካከል ያሞግሳታል።
እና ዛሬ የሚያሞግሳት ነገር ለነገ ደግሞ ሞራል ይሆናታል። እና አንዳንዴ ባሎች አብዛኞች ባል ነው ይሄ ከእውቀትም ማነስ የተነሳ ነው። እኛ ሀገር በጣም አለ አይደል ሴት ልጅ ዝቅ ወንድ ልጅ ከፍ ምናምን የሚባል ነገር አለና የማይሰማት አለ ወላ። ግን ወንድ ልጅ ንጉስ መሆን ከፈለገ ሚስቱን ይስማትና እንደገና ደግሞ ሚስቱን ይንከባከባት፣ ሚስቱን ፍቅር ይስጣት። እኛ ሽሮ በርበሬ ቢጎልም ችግር የለብንም። እኛ የምንፈልገው ከእናንተ ፍቅር ነው። እና አብዛኞች በቃ ምንም አይመስላቸውም። ግን ሚስት ፍቅር ትፈልጋለች። እውነት ለመናገር በጣም ደክሟት በቃ ስሜቷን የሚረዳት ባል ትፈልጋለች። በቃ አይዞሽ፣ እኛ ስስ ነን ታውቃላችሁ አይደል? በጣም ስስ ነን። ቃላት ይሰብረናል፣ ቃላት ይጠግነናል። ምንም አያድርግላችሁ ባላችሁ ከውጭ ሲመጣ ምንም አያድርግላችሁ። ምንም ይዞ ባይገባ እንኳን ትክክለኛ ፍቅር ከሰጣት ሴት ልጅ የማትገዛበት ነገር የለም። እና የእኔ ሚስት አንዳንዴ አንዳንድ ወንድ ውጭ ላይ ወጥቶ ስለ ሚስቱ መልካም ነገር ይናገራል። በቃ የእኔ ሚስት እኮ በጣም ጥሩ ናት፣ wow የእኔ ሚስት እንደዚህ ልጆቿን ስትይዝ ልጆቿን እንደዚህ ስታረግ ምናምን ይልና ቤት ውስጥ ሲገባ ግን የበታችነት የሚሰማው አይነት ነገር ሆኖ ነው መሰለኝ የሚታየው። እና ሚስቱን ግን የኔ ሚስት አንቺ እኮ በጣም ጎበዝ ነሽ አይላትም፣ ቢሞት አይልም። እና ይሄ እኔ ከማቀውም አንጻር ነው። እና በጣም በቃ እኔ እኮ እንደው ሚስቴን እኮ ማለት ነው እግሯን አጥቤ እንኳን ባድር በቃ ምንም ሚስቴ በጣም እናት የሆነች ሚስት ናት ብሎ ለሰው ያወራና ሚስትየዋ ጋር ሲደርስ ግን የሚያሳየው ስሜት ሌላ ነው። ላለመሸነፍ ምናምን። በነገራችን ላይ ሚስትህን አሞገስካት፣ ሚስትህን አሞካሸሃት ማለት በቃ ነገ ሌላ ደስታ እንደምታመጣልህ እያወክ ነው። እና አንዳንዴ ሚስትን አለማሞገስ ጉዳት አለው። ማለት ቅስሟ እየተሰበረ ነው የሚመጣው። እና ሌላ ደግሞ አንዳንዱን ልንገራቸው፣ የራሱን ሚስት ማለት ምንም ብትለብስ wow እንዴት ያምራል ምናምን አይላትም። ይሄ ሁሉ የሆነ አለ፣ እኔ ምን እንደሆነ አላውቅም። በእርግጥ ጌታን እውነቴን ነው። ግን ሌላ ሰውስ ሌላ ሰው ለብሶ ምናምን wow ስታምር አምሮብሻል ምናምን ይላል። የእውነት እኔ ከማውቀው ሰው ነው ይሄንን ነገር የሰማሁት። እና ሚስትየዋ ዝንጥ ብላ ምናምን ስትወጣ አያደንቃትም። ሌላ ሰው ግን wow እንዴት አምሮብሻል ምናምን ይላል። ሚስትህን ብታሞግሳት አይሻልህም? አይሻልህም? ሚስትህ እኮ ማለት እንዴት አይነት ጀግና የምታረግህ የቤት ውስጥ እሷ ማለት በቃ በጣም ሴት ልጅ እኮ ማለት ነው በጣም ትልቅዬ ምሰሶ ናት። የእውነት የፈለገ ቤት ውስጥ ሙሉ ቢሆን፣ የእቃው ሙሉ ቢሆን፣ የፈለገ ሙሉ ቢሆን ሴት ከሌለችስ ባዶ ባዶ ነህ። እና ሴት ልጅ መሞገስ አለባት። ባሎች ሚስቶቻቸውን ውደዷቸው፣ አክብሯቸው፣ አሞግሷቸው። ያ የልባሟ ሚስት ባል በአደባባይ ነው የሚያሞግሳት። የኔ ሚስት እኮ ብሎ ያሞግሳታል። እና ማሞገስ፣ ሚስትህን ማሞገስ፣ ሚስትህን wow ማለት እኮ በጣም በጣም አሪፍ ነገር ነው። ምንም ትሁን ምንም ምንም ብትሆንም ማለት ነው ሚስት መሞገስ አለባት። በቃ የኔ ሚስት ከማንም ጋር አትስተካከልም ብላ አሞግሳት። ነገ ሌላ ምን አይነት ደስታ እንደሚገጥምህ አንተ ታውቀዋለህ። እና ሚስቶች በነገራችን ላይ አንድ ነገር ከተሰጠን አባዝተን የምንሰጥ በምድር ላይ እግዚአብሔር ድንቅ አድርጎ የፈጠረን ፍጥረቶች ነን እና ባሎች ልብ ግዙ እና እወዳችኋለሁ።